በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን ወዳጆች፣ እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። እንደሚታወቀው በሚዲያችን አጥቢያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ዛሬም እንግዲህ እንግዶቻችን በየጉዞ መርሃ ግብራችን ወደ ባህር ዳር፣ ከአዲስ አበባ ወደ ባህር ዳር ነው የምናደርገው። በዚህ ጉዞም ባህር ዳር አየር መንገድ እንደደረስን እዚሁ ታክሲ የሚሰሩ፣ አገልግሎት ለኤርፖርት ተሳፋሪ ምዕመናቶች አገልግሎት የሚሰጡልን፣ እንዲሁም በተለያየ ጊዜ ደግሞ የዕለት ተዕለት እንቅስቃሴያቸው እዚሁ ኤርፖርት ላይ የሆኑ ወጣቶች አሉ። እነዚህ ወጣቶች በተለያየ ጊዜ ከባህር ዳር መነሻቸውን አድርገው ወደ በርሜል ጊዮርጊስ ከኛ ጋር ጉዞ አድርገዋል። እነዚህም ወጣቶች መካከል ዛሬ አንድ እንግዳ ይዤላችሁ ተገኝቻለሁ። ይህ እንግዳ በርሜል ቅዱስ ጊዮርጊስ ደርሶ ከመጣ በኋላ ምን ገጠመው፣ ምን ተከሰተ፣ በርሜልስ የነበረው ቆይታ ምን ይመስላል የሚለውን ከእንግዳችን ጋር እየተወያየን ቆይታ እናደርጋለን ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዳችን ጥሪያችንን አክብረህ ስለተገኘህ እግዚአብሔር ይስጥልን።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ። በጣም አመሰግናለሁ አክብራችሁ ስለጠየቃችሁኝ።
እግዚአብሔር ይስጥልን። ስምህንና እንግዲህ ያው ይታወቃል ባህር ዳር ነው ያለነው፣ ከየት እንደመጣ አልልህም። እስቲ ስምህን አስተዋውቅልን ለተመልካቾች።
እሺ፣ ስሜ ሞላ ስንሻው እባላለሁ። መንፈሳዊ ስሜ ገብረ መድህን እባላለሁ። የምኖረው እዚህ ባህር ዳር ነው። ባህር ዳር ስኖር የባህር ዳር ኤርፖርት ታክሲ ማህበር 8 ዓመት አካባቢ አብሬያቸው እየሰራሁ ነው። የምሰራው ባህር ዳር ኤርፖርት ላይ ነው። ብዙ ሰው ያቀኛል። ሞላ እባላለሁ። እዚህ አገልግሎት እንሰጣለን። ከየትም ሀገር የመጡ ሰዎች እንግዶች ሲመጡ አንገታችን እንደ ዝቅ አድርገን እንኳን ደህና መጣችሁ፣ መኪና መጥቷል ወይስ ታክሲ አለ ወይ ብለን ሰው እንዳመጣጡ እንደ ባህሪው እያስተናገድን ነው። ይበልጥ ደግሞ ወደ በርሜል ጊዮርጊስ የሚሄዱትን ሰዎች ደግሞ ምናልባትም ታመው ሊመጡ ሊሆን ይችላል። እንግዶችም ከሩቅ ቦታ የመጡ ሊሆን ይችላል። እነሱን የት ነው የምትሄዱ ነው ካያያዛቸው፣ ከሰዎች አመጣጥ፣ ከጉዟቸው፣ ከሻንጣ መኝቶቻቸው ስለሚታወቅ የት ነው የምትሄዱት ብለን እነሱን ፍላጎታቸውን ለማሟላት እንደ ማንኛውም ማህበረሰብ ዝቅ ብለን እናስተናግዳለን። እኛም ሂደን ነበር። በመጀመሪያ ግን እነሱ መጥተው ወደ በርሜል ሲሄዱ እኛ ወደ ከተማ ስንወስዳቸው እንዴት ደህና መጣችሁ፣ ከየት ነው የመጣችሁ ስንላቸው ከአዲስ አበባ፣ ከውጭም ሀገር የሚመጡ ሰዎች ከእስራኤል፣ ከአሜሪካ፣ ከካናዳ፣ ከአውሮፓ፣ ከኖርዌይ የመጡ ሰዎችም አሉ። በርሜል ጊዮርጊስ ወደ በርሜል ልንሄድ ነው ምናምን ሲሉን ኪሎ ሜትሩ ስንት ነው ሲሉን ትንሽ ስላልሄድኩ እሸማቀቅ ነበር። አልሄድኩም ስላቸው እንዴ እዚህ ጋር ቁጭ ብለህ እንዴት እስካሁን አልሄድክም ብለው በጣም ያሸማቅቁን ነበር። ግን ተርቢኖስ የጉዞ ወኪል በእነሱ አማካኝነት ጉዞ ሄጄ ነበር እኔ። ጉዟችን በጣም የሚገርም ጉዞ ነበር የምንሄደው። ከባህር ዳር ተነስተን ያው ፒስታ መንገድ ስለነበረም ብዙ ነገሮች አሉ፣ የሚነገሩ ነገሮች አሉ ስለ በርሜል ጊዮርጊስ። እኔም አምኜም ለመምጣትና የእምነቱ ተከታይ ስለሆንኩኝ ሰዎች የሚናገሩት ነገር ትንሽ ከአእምሮ በላይ ነበር።
ምን ነበር የሚሉት? እስቲ ምን ምን ነገሮችን ትሰማ ነበር?
አንደኛ ነገር ሰዓቱን ጠብቆ ጸበሉ ይወጣል ይላሉ። እንዴ ሰዓቱን ጠብቆ እንዴት ነው how could be እንዴት ሊሆን ይችላል? ሰዓት ጠብቆ ጸበል ከርሰ ምድር ውሃ ላይ ውሃ እንዴት እነ ጸበል እንዴት ራሱን ጠብቆ ጊዜ ሰዓት ጠብቆ ይወጣል አሉ። ልክ ሲሄድ ሳየው የእንትኑ በተከታታይ ነው የኪዳነ ምሕረቱ የሚወጣው። የበርሚሉ ግን ያው ሰው ለጸበል ተዘጋጅቶ ታስረን ከተቀመጥን በኋላ ልክ ሲመጣ ድምፅ አለው። ድምፁ አለው በጣም ድምፁ ግግግግግ የሚል ድምፅ አለው። ያ ሲወጣ መፍሰስ ሲጀምር ሽታ አለው። በነገራችን ላይ ትልቁ ጸበል ማለት መዓዛው ነው። ልክ መዓዛውን እንደ እንትን እንዳለው ያው ወደምንሄድበት እንሄዳለን። ሂሳብ አወራርደን ኦዲት አድርገን እንመጣለን ማለት ነው። እኔ መናገር አልችልም። የኔ ጓደኞች አሉ ከዚህ አሁን የሳይንሱ ሰዎች፣ የሕክምና ባለሙያዎች እኔ የሆንኩትን ስነግራቸው ጤነኛ አትመስሉኝም አይነት ነገር ይመልሳሉ። ግን የእግዚአብሔር engineering እዚህ ጋር ይገርማል። ጸበል ምን ያክል እግዚአብሔር ረቂቅ እንደሆነና የሰዎችን በምን መንገድ መዳን እንዳለብን እግዚአብሔር ያዘጋጀውን ነገር ሳየው ከአእምሮ የበላይ ነው። የምር ነው የምናገረው፣ ግን እኔ ከአእምሮ የበላይ ሆኖ ነው እንትን ያልኩት። መጀመሪያ ቀን የሄድኩት ኪዳነ ምሕረት ነበረ። ኪዳነ ምሕረት ላይ ያው ወረፋ ነው የምንጠብቀው። ትንሽ ጠባብ ስለሆነች የእሷ power ስላለው ተቀንሶ ነው ያለን ያሉት እዚያ ያሉ የሚያገለግሉ አባቶቻችን። Continuously ወደ ላይ እንትን ይላል፣ በተከታታይ ይፈላል፣ ይንተከተካል። ያው ጸበሉ መጀመሪያ ማሽተት ነው። ጠጋ ተዘጋጀሁና አስተባባሪዎች አሉ። ጠጋ በል አሽትቶ ጠጋ በል ጠጋ በል ሲሉ እኔ በቃ ምንድን ነው የሚደረግ? ጠጋ ብዬ ልክ ዝቅ ብዬ እንትን ስለው ሽታው ሲመጣልኝ ብቻ ትዝ ይለኛል። ከዛ የለውም። አሁን ቆይቼ ቆይቼ ስረጋጋ ልጁ ደግፎኝ ይዞኝ ቁጭ ብዬ ጸበል ሲረጩኝና እንትን ስል ያለሁት ከኔ ጋር የነበሩ ሰዎች በጣም ግብዳ የሰማይ ስባሪ የሚያክል ወመኔ ሰውዬ በጣም ስቃዩን ያያል። ተረጋጋ፣ እሱንም ተረጋጋ። የተወሰነ ደቂቃዎች አሉ፣ ስቃዮች አሉ። 5 ደቂቃ 10 ደቂቃ ድረስ ይሆናል። በጣም የባሰበት ሰው እስከ 10 ደቂቃ ሊቆይ ይችላል። መጨረሻ ላይ ያው ነቃሁ፣ ጸበሉን ተረጨሁና ተረጋጋሁኝ። ማመን አልቻልኩም። የሄድኩበትን የሆንኩትን ነገር ወደኋላ በአእምሮ የነበረውን ነገር ለማስታወስ ሞከርኩኝ። ያው እንደ ህልም አይነት ነገር ነው። በነገራችን ላይ ከዚህ ጋር እኔ የስነ መለኮት ተማሪ ባልሆንም ነፍስና ስጋ ተለያይቶ መመለስ የሚለው ነገር ከዚህ ጋር ነው ያረጋገጥኩት። እንግዲህ የስነ መለኮት ተማሪም አይደለሁም፣ እኔ መንፈሳዊ ሰውም ምንም ተከታይ ልሁን እንጂ በኃጢአት የረከስ ሰው ነኝ። በየሰዓቱ ፍላጎት ያለኝ ሰው ነኝ። የተረጋጋው ሰውም አለ። ባለመረጋጋት ማለት እኔ በባህሪዬ ችኩል ነኝ። በጣም ለሰዎች ክፋት አላስብም፣ ግን ሲጣሉ ሲነኩኝም አልችልም ነበረ። በጣም ነው የገረመኝ። እኔ ሄድኩኝ መጨረሻ ላይ ተመልሰን ወደ ምሽት እንግዲህ እንደዛ ሆነን ተመልሰን በርሚል ሰኞ ቀን ነው የጀመርነው ይመስለኛል። አዎ ሰኞ ጀመርነን። ያው ወረፋዬን ጠብቄ ሄድኩኝ። ወረፋችን ጠብቀን ታሰርነን። ያው እጃችን በዚህ መልኩ ታስረን ነው፣ በጥብቅ ብሎ ነው የሚታሰረው። በዚህ አጋጣሚ ግን አንድ መግለጽ የምፈልገው ነገር ምንድን ነው? የሰው ልጅ ብዙ ነገሮችን አገልግሎትን ይሰጣል። የሰው ልጅ አገልግሎት ሲሰጥ ደሞዝ በሚበላበት ነገር እንኳን ሰዎቹ ስልችት ይላሉ፣ በጣም ሰው ይገላምጣሉ። በማንኛውም ጉዞ አብረው እየተጓዙ እዛው አገልግሎት ላይ የሚሰጡ አገልጋዮች ሰዎች፣ የበረከት ስራ የሚሰሩ ሰዎች ግን ከአእምሮ የበላይ ናቸው። የታመመ ሰው፣ ጸበል የገባ ሰው ብዙ አይነት ባህሪ ያለው ያን ሁሉ በትዕግስት ሳይበሉ ሳይጠጡ ሲያስተናግዱ ግርም ይለኛል። እኔ ቀኑ ሙሉ ያ ሁሉ ፀሐይ ሲፈራረቅባቸው እስከ 7 ሰዓት 8 ሰዓት 8 ሰዓት ሌሊት ጀምሮ እስከ 7 ሰዓት ቀን ድረስ በጣም የሚገርም ነው። እግዚአብሔር ግን የነሱን ችሎታና የነሱን ትዕግስት ለሁሉም ሰው ቢሰጠው እግዚአብሔር ቢያድለው ደስ ይለናል። ምን ያክል ብንለወጥ መልካም ነበር፣ የእነሱን ትዕግስት ቢሰጥ እላለሁ። ያው ሰኞ ጀመርኩ፣ ማክሰኞም ሄድኩኝ። በየሰዓቱ መሰወር አለ። ያው ሌላ ቦታ ቆይቼ ስረጋጋ ነው እኔ ራሴ የማውቀው። ግን የመጨረሻ ሳልናገር የማላልፈው ምንድን ነው፣ ሐሙስ ለዓርብ ማለት ሮብ ለሐሙስ አካባቢ ነው። ሮብ ለሐሙስ ሌሊት 8 ሰዓት ስጠመቅ ነው። ማለት እኔ normal ሰው ነኝ፣ ስሄድም ጤነኛ ነኝ፣ እንደፈለግኩት የምዘል ሰው ነኝ፣ ሰላም የገባው ሰው ነኝ። ግን ከተጠመቅኩኝ በኋላ መውጣት አቃተኝ። እዛ ሰዎች ደገፉኝ። እንደገና ቁጭ ብለው ባለው ጸበልም እንትን አሉ። ሰውነቴ ብሎ shake ያደርጋል፣ ያንገዳግደኛል። እና ልጆቹን እዛ ያሉ ሰዎች ኧረ አንገዳገደኝ ይላሉ። ሁልጊዜ ቀልደኛ አትሁን ምናምን ይሉኛል። እና የሆንኩትን እኮ የምናገርላቸዋለሁ። ያንገዳግደኛል። ልክ በእድሜ የገፉ ሰዎች እንደምን shake የሚያደርግ ነገር አለ አይደል? እንግዲህ በሕክምና ምን እንደሚባል ባላውቅም abnormal ሆንኩኝ። ልብሴን ለበስኩኝ፣ መውጣት አቃተኝ። ቀማሚር ምንድን ነው ይሄ ቅባ ቅዱስ የሚቀባበት አካባቢም ተቀመጥኩ። እንደምንም ብዬ ቤቴን መጣሁኝ። ማረፊያ ቦታ ላይ ደረስኩኝ። ከዛ አባቶችን አናገርኳቸው። ምናልባት እንግዲህ አንተ የማታውቀው መንፈስ ሊኖር ይችላል፣ እንግዲህ ሊለቅህ ይሆናል አሉኝ። በጣም ደብሮኝ ነው የዋልኩት። በጣም ከበደኝ። ሐሙስ ለዓርብ፣ ቅዳሜን የመጣን ሐሙስ ለዓርብ እንደገና ደግሜ ሄድኩ። ደግሜ ስሄድ ትንሽ የሆነ abstract የሚመስል የእመቤታችን የድንግል ማርያም ስዕል አድኖ ወደ እኔ ይመጣል፣ ይቀርባል። ምንድን ነው የሚባለው መሰላችሁ? ይሄ zigzag አረንጓዴ ቢጫ ነገር አለው።
እሱና የቅዱስ ጊዮርጊስ ስዕል አድኖ ይታየኛል። እና ያን ሲታየኝ የቅዱስ ጊዮርጊስ አድኖ እዚህ ፈረሱ እንዲያርጎ ከፈረሱ ኳቻ ላይ ያለው በጣም የሚያንጸባርቅ ኮከብ የሚመስል ነገር እሱ አይኔን ይወጋኛል። ሙሉ በሙሉ ማየት አልቻልኩም። ከዛ ነቃሁ። ያው መንቃት አለ አይደል፣ ነፍስና ስጋ ትገናኛለች። ልክ ቀሎለኝ በጣም በጣም ደስ አለኝ፣ ቦረቅሁኝ። ልጆቹ ይስቃሉ። ግን በዛ አጋጣሚ እኛ የምንናገረውን ነገር እኛ እናስታውስም፣ ግን አገልጋዮች እዛ ያሉት ልጆች ያዳምጣሉ። በጣም ክህሎታቸው ደግሞ መጥፎ ነገር ልትናገር ትችላለህ፣ የሰው ስም ልትጠራ ትችላለህ፣ በመንፈስ ኑሮብህ ብዙ ነገር ልትናገራለች። ግን ሚስጥር ጠብቀው ሰውን እንዲማገልገል አሁን ደግሜ ላመሰግናቸው እወዳለሁ። ግን የተናገሩትን አላውቀውም። ደስ አለኝ። ስዕል አድኖ አየው ሳይ በጣም ተረካው፣ በጣም ተደሰትኩኝ። ትልቁ ታምር ግን ዓርብ ለቅዳሜ ነው። ዓርብ ለቅዳሜ በምጠመቅበት ሰዓት ላይ ያው ሽታው ሲመጣ ያው የተለመደው የልብ ምት ይመታል ይመታል፣ ትንፋሽ ቆርጥ ቆርጥልና ያው ትሄዳለህ፣ ወደ ነፍስና ስጋ ትለያያለች። የዚያኔ ድብን ያለ የጸሎት ቤት ወይም ቤተክርስቲያን የስዕል አድኖ ቤት ነው እንትን ያልኩት የገባሁት እና ግዕዝን አልችልም፣ ግን ግዕዝ ችኛ በጣም እለዋለሁ። በቃ ይህንን ጸሎት በግዕዝ እለዋለሁ። በግዕዝ እየጸለይኩ ልክ ወደ መንቃቱ ስመለስ በጣም የሚረብሹ ልጆች ጥጋቸውን ተደርድረዋል። ጥጋቸውን ተደርድረው እኔን ቁሞ ያዩኛል ልጆቹ እና እያዩኝ ገና አልነቃሁም፣ ግን ይታዩኛል ልጆች። ማስታውሰው ማሊያ ቁምጣ ማሊያ የለበሰ ልጅ የሆነ አረንጓዴ ቢጫና ሰማያዊ የለበሰ እንትን ከዚህ ከበርሜል ያገለግላል ራሱ ልጁ ስሙን ባላስተ ማን ነው ከተርቢኖስ አገልጋይ ነው። እያየኝ ይስቃል። ያም ሆኖ በግዕዝ እለዋል። ልክ ነፍስ የመጣ ጥልቅ ስል pause አረኩ። የት ላምጣው ያን ግዕዝ እና በጣም ገረመኝ፣ በጣም ተደሰትኩ። እዛው ጸበሉ ላይ እንደገና ተንጋለልኩና ልክ እንደ ሕፃን ተንቦጫረኩ። እንድታስታውሱት ብፈልገው ሮብ ለሐሙስ ያየሁት ያ ሁሉ ስቃይ ያ ሁሉ እንትን ያለኝ ሁሉ በጣም ቀለለኝ። እንኳን ስለ በባዶ እግሬ ነው የሄድኩት። በቃ ቤት ስደርስ እንትን አልለውም። ግን ምንድን ነው ከዛ በኋላ የሚሰማኝ ስሜት እኔ ችኩል ነበርኩ። ሰዎችን ስናገርም ትንሽ ትዕግስት አልነበረኝም።
ቅጽል ስም ሁላ ነበረ።
አዎ በጣም እንትን ይሉኛል። በጣም አዎ፣ ቅጽል ስሜን እኔ አላውቀውም፣ ግን ያው እንደምቸኩል ያውቃሉ ልጆቹም እንዲያውም በትዕግስት ነው። ከዛ ሲሆን ሁኜ ይህምን ሰው ጋር ተጣልቼ ነበር ከዚህ ጋር እዚህ ልጆች ጋር በቃ ክንካሰስ ምናምን እያልኩ ነበር። በጣም ነው ያስጠላኝ። በተለይ ይሄ እኔ ጉልበተኛ ነኝ በቃ ከኔ በላይ የሚል ሰው እንዲህ ሄዶ ያን ጸበል ቀምሶት ቢመጣና መረጋጋትን ቢሰጠው ባይ ነኝ። እኔ በጣም የሚሰጠው ትምህርትና ራስን እንዴት ወደ ራስ እንደሚመልስ በተለይ ጉልበት ይሄ በቃ የሰው የመሳደብ ሰው የመዝለፍ እኔ ነኝ አንደኝ እኔ ነኝ እንትን እምብር እምብር የሚሉ ሰዎች አሉ አይደል? እኔ ነኝ አዋቂ even እንዲያው ዩኒቨርሲቲ ተነክረው ወጣውም እኔ ነኝ አዋቂ የሚሉ ሰዎች አሉ አይደል? ከኔ በላይ ተንታኝ የለም የሚሉ ሰዎች። እንደዚህ አይነቱን የእግዚአብሔር engineering እግዚአብሔር አምላክ ሰዎች ማስተዋል እንዲሰጣቸውና በሱ እንዲማሩ የሰጠንን የበረከት ቦታ በርሜል ጊዮርጊስን ቢያዩት መልካም ነው ላለው። ይህን የምናገረው ነገር ግን መጀመሪያ ሲሄድ ሰዎች እንደ ጅል ይቆጥሩኝ ነበር። አሁንም ስናገር እንደ ጅል ይቆጥሩኛል። ግን ገፋፋኋቸው። ብዙ ልጆች ወደ 7 ሰዎች ላኳቸው። በሚቀጥለው እግዚአብሔር ይስጥልን እናመሰግናለን ብለው በጣም ገርሟቸው አንድ ሁለት ዶክተሮችም አሁን በሚቀጥለው ጉዞ ሲመቻች እንሄዳለን ብለዋል። አሁን ትንሽ ፀሐዩ ካላስቸገረን በስተቀር እንሄዳለን ብለዋል። እንግዲህ መዳን በዚህ ነው። በርሜል ጊዮርጊስ እንደዚህ አይነት ታምር ነው። እኔ አሁን ብትሰድበኝ አልናገርም። እኔ የራስ ጉዳይ ነው ምናምን ለፍልፈት ይሄዳል። እብድ ነበርኩኝ እኔ ትዕግስት የለኝም የምር። እኔ ከቤትም እና ይስቁብኛል። አሁን ፋሲል የሚባል አለ የኔ እህቴ ልጅ አብሬ ያደኩ ልጄ ኤሴቅ ትባላለች። ትስቅብኛለች። ቹቹዬ እንዴት ነው በጣም እኮ ተረጋጋሽ ትለኛለች። እና ምስክርነቱን አላመመኝም፣ ግን ውስጥ ያመመኝ ነገር ሊኖር ይችላል። ግን በጣም በእውን የማውቀው ነገር ይህን ባህሪዬን ነው። እግዚአብሔር ለእኔ የሰጠውን ለማንም አልሰጠውም። በጣም ነው የማመሰግነው። ጓደኞች ጋር አሁን ምንም ይሁን ምን ቢናገሩኝ አልናገርም፣ ይቅር በሉኝ እያልኩኝ ነው የምኖረው። ይሁን የቤተሰብ ደረጃም ብዙ ነገር ነበር። አሁን እናታችን በቅርብ ሰዓት ነው የሞተች። በሚናገሩብኝ ልክ በዛ ልክ ሰው አልመልስም። ምክንያቱም ትልቅ ነገር ያገኘሁበት ነገር ስለሆነ ነው።
እስኪ እንደው በርሜል ደርሰህ መጣህ። ከዛ በኋላ በርካታ ወጣቶችን እንግዲህ እያነሳሳ ነው ያለው የባህሪ ለውጥም ደስ የሚል የባህሪ ለውጥ ነበረ። እንደው ካካፈልከንም ካየኸውም ነገር አንጻር እንደው ግን እስቲ እንደው ያቺ moment ያቺ ለ3 ለ2 ደቂቃ ያለችውን ነገር እንዴት አድርገህ ትገልጻታለህ?
ምንድነው ያቺ 2-3 ደቂቃ 30 ደቂቃ ወይም 3 ሰዓት ነው የምትመስለው። ምክንያቱም ስቃይና ደስታ ነው ያለበት። ስቃይ ማለት ያው ላለመደው ሰው፣ እንግዳ ለሆነ ሰው በጣም ያጨናንቃል። ምክንያቱም ጸበል ታስረህ ትጠብቃለህ። ጸበሉን ስትጠብቅ ብዙ ሰው ነው፣ እንደ ሰው አመጣጥ ከ60 እስከ 70 ሰው ሊሆን ይችላል እኔ በነበርኩበት ሰዓት ላይ። ምክንያቱም ታስረን ከጨረስን በኋላ ጸበሉን እንጠብቃለን። ጸበሉ ስንጠብቅ ምንድነው ድምፅ አለው፣ ድምፁ አለው መጦ መፍሰስ ዋናው power ኡ ከመምጣቱ በፊት ሲፈስ በታች በመቀመጫችን በኩል ይፈሳል። የዚያኔ ሽታ ይመጣል። ሽታው ሲመጣ ምንድነው የልብ ምታችን ነው የሚጨምረው። እንግዲህ የደበደበኝ ሰው የለ፣ ያፈነ ሰው የለ፣ ምን የለ። ትጨነቃለች ትጨነቃለች። ከዚያ በኋላ ነፍስና ስጋ ትለያያለች። ያ ነፍስና ስጋ ሲለያይ እንግዲህ እኔ ቅድም ያልገለጽኩት ነገር አለ። ድቅድቅ ያለ ጨለማ ውስጥም አለ፣ ብርሃን ውስጥም አለ። እኔ ሁለተኛው ቀን ላይ ነው ብርሃን ያየሁት። የመጀመሪያው ቀን ልም ያለ ጨለማ ውስጥ ገብቼ ነው ዛክሬ ዛክሬ ነው የተመለስኩት እና በጣም ነው የፈራሁኝ። ወይኔ ባልደገመኝ ብዬ ሁለተኛው ቀን ላይ ስሄድ ብርሃንና ብዙም ስቃይ አልበዛልኝ። ግን የከበደኝ ምንድነው ሮብ ለሐሙስ ሶስተኛው ቀን ላይ ሰኞ ለማክሰኞ፣ ማክሰኞ ለሮብ፣ ሮብ ለሐሙስ ያልኳችሁ ያንገዳግደኛል ያንገዳግደኛል። እሱ በጣም ስቃይ ነው። በጣም ነው የሚገርመው። የሰው ልጅ እንደዚህ አይነት I don't have an extraordinary ብሎ የሚሉት የእንግሊዝኛ word ኡ ምንድነው መግለጽ የማችለው ነገር ነው። በጣም ነው የሚገርመው። በዚያች ደቂቃ ውስጥ ሰዎቹ ከስቃይም ከጥሩ መንፈስም አሉ። ብዙ ነገሮች የሚነግሩ ሰዎች አሉ። እመቤታችንን አገኘዋት፣ ኪዳነ ምሕረትን በስም እንትን አልዋት። እዛው ጥጋችን ያሉ ሰዎችም አይናችን በራልን ብለው ሰዎችን እንትን እያሉ እያሰሩ ሲስሟቸው በጣም ደስ አሏቸው እና በጣም ደስ ይል ነበር። በጣም ያስደስታል። በጣም
እንደው በጣም ደስ ይላል። እንደው ሞላ ተመልካቾቻችን እንደሚታወቀው ከሞላ ስንሻው ጋር ተርቢኖስ መንፈሳዊ ሚዲያ ቆይታ እያደረግን ነው የምንገኘው ማለት ነው። እንግዲህ እስቲ በመጨረሻ እንደው ለመላው የዓለም ሕዝብ ማስተላለፍ የምትፈልገው መልእክት ካለ ስለዚህ ቦታ ለጓደኞችም ለወዳጆችም አያይዘህ ደግሞ ማመስገን የምትፈልገው አካል ካለም አመስግነን ፕሮግራማችንን እንዝጋ።
እኔ ማመስገን የምፈልገው በመጀመሪያ ልዑል እግዚአብሔርን ነው። ለዚህ ነገር ገፋፍቶ መጀመሪያም ሰዎቹ ሲመጡ ያው በስም ነው አንድ ነገር የሚደረገው፣ እግዚአብሔር መላእክት ነው የሚልክልህ። እኛ ካጠገብ ሆነን እዚህ 200 ምናምን ኪሎ ሜትር ላይ ቁጭ ብለን ሰዎቹ ምንም አይመስለንም። እኛ ግን እኛ ጋር መጥተው አገልግሎት የምንሰጣቸው እንትኖቹ ተሳፋሪዎቹ ወይም ጸበልተኞቹ ያሸማቀቁን ነበር። እነሱ እንደዚያ ላሉ motivate ላደረጉኝ ነገር በጣም ነው የማመሰግነው። እግዚአብሔርን በጣም ነው የማመሰግነው። ሁለተኛ ነገር ደግሞ ያው ተርቢኖስ ነው። ተርቢኖስ የጉዞ ወኪልም አሁን በርሜል ለመሄድ ምን አለ መሰላ ምን ነገር አለ፣ የገጠር ትራንስፖርት ስለሆነ በትራንስፖርት ለመሄድ መጨናነቅ አለ፣ ሰው ከሰው ላይ መጫን አለ። ተርቢኖስ የጉዞ ወኪል በተከፈለው ክፍያ በወንበር ልክ ወስዶ ተንከባክቦ ኪዳነ ምሕረትም ቀኑም ጠብቆ አስጠምቆ ይዞን መጥቷል። በርሜል ጊዮርጊስንም የተርቢኖስ የጉዞ ወኪል በጣም ነው የማመሰግነው እና ሀብቴን በጣም አመሰግናችኋለሁ። ካሜራማኑን ብዙ ነገር ነው ያለ። መንፈሳዊ ሰዎች በዚህ አጋጣሚ በኢትዮጵያ ኦርቶዶክስ ተከታይ የሆናችሁ እንጽፋለን የምትሉ ሰዎች በገዳማት ላይ ተደብቀው የሚኖሩና ብዙ መጽሐፍቶችን ያገላበጡ ስለ እምነት የሚሆን ስለ ምንም ነገር ብዙ ነገር ማካፈል የሚፈልጉ ሰዎች አሉ። በዚህ አጋጣሚ አባ ኪዳነ ማርያምን እሳቸውን ፈልጋችሁ ትምህርት መቅሰም የምትፈልጉ ሰዎች፣ ምንም የምትፈልጉ ሰዎች የእሳቸውን ቃል የእሳቸውን ጽሑፍ ያነበቧቸውና ሙሉ እውቀታቸውን ከነሱ ተቀብላችሁ ወደፊት ለሰው ብታስተላለፉት መልካም ነው ባይ ነኝ። ምክንያቱም ጊዜም የላቸውም፣ ግን የእሳቸው ክህሎትና የእሳቸው ያነበቡት የመጽሐፍ ብዛት እኔ ይደንቀኛል ሳስበው እዚያ ሲያስተምሩ እዛ ያሉ ሰዎችን ሽሮ ሰርተው የሚያበሉንን በበጎነት በመልካምነት ሰዎችን የሚያገለግሉ ብዙ ወጣቶች አሉ። እነሱን አመሰግናቸዋለሁ። ሁሉንም ነው የማመሰግነው። እኔ በዚህ አገልግሎት ላይ የሚሰጡ ሰዎች በሙሉ ነው የማመሰግነው። ይበልጥ ግን እዛው አገልግሎት ሲሰጡ ቆይተው ይህንን ተርቢኖስ የጉዞ ወኪል create አድርገው በራሳቸው ሰውን በመልካምነት፣ የገንዘብ ትርፍ ምንም አያደርግም፣ ግን ሰዎችን በምክንያት እንዲድኑ አሁን ሰሞኑን ብዙ ሰዎች ናቸው ከአሜሪካ መጥተውም በእኔ አማካኝነት ወደ እሱ የሚያገለግልበት ቦታ ወደ ትራንስፖርት ሰጣቸዋለሁ። የነዛን ደስታ ማየት በጣም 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 ነው የሚገርመው። እነሱ እንደዛ በጸበሉ ተደስተው ስታይ ተደስቶ ማየት በጣም ከአእምሮ በላይ ነው። በጣም ነው የማመሰግነው። ጎበዞች ናቸው። በጣም ነው የማመሰግናቸው። እዚህ ኤርፖርት ላይ መጥተው ሻንጣቸውን ተሸክመው ከኛ ጋር ምንም ሳይነካቸው ወደሚያርፉበት ቦታ ይወስዳሉ። ከሚያርፉበት ቦታ አድረው ጠዋት 12 ሰዓት ተነስተው ከዚህ 85 ኪሎ ሜትር ርቆ የሚገኝ ሻውራ የሚባል አለ። ቁርስ አብልተው በየበረሃው ያለውን ጉዞ treat አድርገው ወንበር ላይ በወንበር ትርፍ ምንም ሳይፈለግ ተንከባክበው ነው የሚያደርሱ። ከልብ ነው ምናምን። ቢዝነስ ነው ይባላል ሰው። ቢዝነስ እንደዚህ አይደለም። ቢዝነስ ማለት የሆነ የማይሆን ነገር ትርፍ መውሰድ ነው። ይሄ የመንፈሳዊ አገልግሎት ስለሆነ ከልብ አመሰግናቸዋለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ተመልካቾቻችን ከሞላ ስንሻው ጋር ያደረግነው ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም በሌላ ምስክርነት እስከምንገናኝ ድረስ በቸር እንሰንብት። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። እስካሁን ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር።